በህይወት አሸናፊ መሆን ትፈልጋላችሁ? ያላችሁን ህልም፣ ራዕይና ግብ አሳክታችሁ ለራሳችሁ ትርጉም ያለው ህይወት ኖራችሁ ማለፍ የምትፈልጉ ከሆነ ምርጥ የሚባል ባህሪዎችና mindset ኦች ያስፈልጓችኋል። አሸናፊ የምንላቸው ሰዎች ምን አይነት ባህሪና mindset ያሳያሉ? ዛሬ በዚህ ቪዲዮ አምስት የአሸናፊ ሰዎችን ባህሪዎች አካፍላችኋለሁ። እነዚህ ባህሪዎች ካሉባችሁ አሪፍ አሸናፊነታችሁን ታረጋግጣላችሁ። ከሌሉባችሁ ደግሞ እነዚህን ባህሪዎች አዳብራችሁ በህይወታችሁ የምትፈልጉትን ህልምና ራዕይ ለራሳችሁ ኖራችሁ እንድታልፉ ያግዟችኋል። ተግብሯቸው። ታላቁ ሊቃውንት ሊቅነት ነኝ። ሁላችንም አላደል በህይወት ውጤታማ መሆን የምናስባቸውን ነገሮች፣ አላማ፣ ራዕይ የምንላቸውን አሳክተን ማለፍ እንፈልጋለን። ነገር ግን እነዛ ነገሮች ለማሳካት ትክክለኛው ባህሪና mindset ኡ አለን ወይ? ወሳኙ ነገር ያ ነው። አሸናፊ ሰዎች ሌላ ሰዎች ልዩ የሚያደርጋቸው ባህሪያቸው፣ mindset ኣቸውና ልምዶቻቸው ናቸው። እነዚህ ዛሬ ማካፍላችሁ አምስት ባህሪዎች ብዙ ጊዜ አሸናፊ የምንሏቸው ሰዎች የሚላበሷቸው ባህሪ ናቸው። እነዚህ ምልክቶች ናቸው እናንተም አሸናፊ እንደምትሆኑ የሚያሳዩ ማለት ነው። የመጀመሪያው አሸናፊ ሰዎች ብዙ ጊዜ ለውጥ ላይ ያተኩራሉ። Focus ኣቸው growth ላይ ነው። ራስን ማሳደግ፣ ራስን ማብቃት፣ ራስን መለወጥ የሚለው concept ላይ በጣም ትኩረት ይሰጣሉ። ይሄ ባህሪ ይሄን ቪዲዮ ከመከታተል ይጀምራል። ምን ያህል ራሳችሁን ለመለወጥና ለማሳደግ ትኩረት ትሰጣላችሁ፣ ጊዜ ትሰጣላችሁ፣ ቦታ ትሰጣላችሁ? አብዛኛው የአሸናፊ ሰዎች ባህሪ ራሳቸውን ለማሳደግ በጣም addicted ናቸው፣ ሱሰኛ ናቸው። Normal የምንላቸው ሰዎች ከሌላ ነገር ነው ሱስ የሚይዛቸው። Normal የምንላቸው ሰዎች ከማይጠቅም ነገር ነው ሱስ የሚይዛቸው። እነዚህ አሸናፊ የምንላቸው ሰዎች ግን ራሳቸውን መለወጥ ላይ በጣም focused ናቸው። ያነባሉ፣ ራሳቸውን ስለመለወጥ ያነባሉ፣ ራሳቸውን ስለመለወጥ ይጠይቃሉ። ይጨንቃቸዋል፣ ይረብሻቸዋል ራሳቸውን አለመለወጣቸው። እንዲህ አይነት focus የምታሳዩ ከሆነ በባህሪያችሁ በእርግጠኝነት የአሸናፊነት mindset አለ ውስጣችሁ ማለት ነው። አደራ በርቱበት፣ ቀጥሉበት። ብዙ ጊዜ አሸናፊ የምንላቸው ሰዎች normal የሚባል routine፣ normal የሚባል life፣ የሆነ ስራ እየሰራችሁ እየገባችሁ ጠዋት ተነስታችሁ ምናምን ይሄ በ normal ነገር ተብቃቅተው ዝም ብለው የሚቀመጡ ሰዎች አይደለም። አንዳንድ ሰዎች ባህሪያቸው ይሆናል በ normal ነገር ተብቃቅተው የሆነ ገቢ financial የሚያገኙት ነገር በቂ ነው ብለው የሚያምኑ፣ ከዚህ በላይ ምን ያደርግልኛል ምናምን ምናምን ብለው የሚያምኑ ሰዎች አሉ። እነዛ normal አይነት ህይወት ለመኖር የተሰሩ ሰዎች ናቸው። No problem። ግን አሸናፊ ከሆናችሁ፣ አሸናፊ መሆን ከፈለጋችሁ፣ የምትፈልጉትን ህልምና ራዕይ መኖር በተግባር ከፈለጋችሁ addicted መሆን አለባችሁ ለለውጥ። እናንተን የሚለውጥ፣ እናንተን የሚያሳድግ፣ ሀገርን የሚቀይር፣ ትውልድን የሚቀይር፣ concept ኦቹ ሁሉ ስለ ለውጥ፣ focus ኣቸው ሁሉ ስለ ለውጥ፣ አስተሳሰባቸው፣ አመለካከታቸው ሙሉ በሙሉ ለውጥ ላይ ያተኮረ ይሆናልና ይሄ ባህሪ ካለባችሁ በእርግጠኝነት የአሸናፊነት ባህሪ ተላብሳችኋል ማለት ነው። ቀጥሉበት። ሁለተኛው የአሸናፊነት ባህሪ ብዙ ጊዜ አሸናፊዎች እውቀትንና ሙያን ያስቀድማሉ። ሁሌ በህይወታቸው በሚኖሯቸው relationship፣ በጓደኝነት፣ በብዙ ነገሮች ውስጥ ቅድሚያ የሚሰጡት እነሱ ለመማር፣ ለማደግ፣ ለመሰልጠን ነው እንጂ entertainment ላይ ብዙ focus ያደረጉ አይደሉም። Normal የምንላቸው ሰዎች ግን ወይም አሸናፊ የማይሆኑ ሰዎች አብዛኛው ትኩረታቸው entertainment ላይ ነው። ደስታ የሚሰጣቸው፣ ጊዜያዊ ደስታ የሚሰጣቸው፣ አሁን ላይ ጥሩ ስሜት የሚፈጥርላቸው ሙዚቃ፣ ፊልም፣ መጠጥ ምናምን የሚሉ ነገሮች ላይ normal የምንላቸው ሰዎች focus ሲያደርጉ፣ አሸናፊ ሰዎች ግን እውቀት ላይ፣ more ራሳቸው ማብቃት ላይ፣ ራሳቸውን ማሳደግ ላይ፣ skill ኣቸው መስራት ላይ፣ confidence ኣቸውን ማሳደግ ላይ፣ communication ኣቸውን ማሳደግ፣ በብዙ መልኩ ራሳቸውን የሚጠቅሙ educational የሆኑ ነገሮች ላይ ነው የሚያተኩሩት አሸናፊዎች። Normal የምንላቸው ሰዎች ግን entertainment ናቸው። Normal የምንላቸው ሰዎች ቲክቶክ ላይ ናቸው። ቲክቶክ ላይ scroll እያደረጉ ነው ቀኑ። Normal የምንላቸው ሰዎች ቁጭ ብለው እየቃሙ ነው። Normal የምንላቸው ሰዎች ተራ የሚባለውን ህይወት ለመምራት ራሳቸውን ያሳልፋሉ። Normal የምንላቸው ሰዎች። አሸናፊ የምንላቸው ሰዎች ግን በተቻላቸው አቅም ችግር ውስጥ ቢኖሩም፣ ፈተና ውስጥ፣ ስቃይ ውስጥ ቢሆኑ እንኳን ራሳቸውን ከዛ ለማውጣት መማር፣ ማደግ፣ ራስን ማብቃት ላይ፣ ራስ ላይ invest ማድረግ ላይ እንጂ የሚያተኩሩት፣ prioritize የሚያደርጉት በተቃራኒው ማይጠቅማቸው entertainment፣ ማይጠቅማቸው ፊልም፣ ማይጠቅማቸው ዳንስ፣ ማይጠቅማቸው ዛሬ ብዙ ሀገራችን ላይ የምናያቸው ነገሮች ላይ they don't focus on that። ስለዚህ ያ mindset እንዳላችሁ የምታውቁት አንደኛ መማር ላይ የምታተኩሩ ሰው ከሆናችሁ፣ ሙያን ማሳደግ ላይ የምታተኩሩ ሰዎች ከሆናችሁ፣ አዲስ እውቀትን መገብየት ላይ የምታተኩሩ ሰዎች ከሆናችሁ በእርግጠኝነት የአሸናፊነት mindset ያላችሁና ቀጥሉበት፣ በርቱበት። ሌላው አሸናፊ የምንላቸው ሰዎች የሚያንጸባርቁት ባህሪ ኢንቨስትመንታቸው ለየት ይላል ከ normal ሰዎች። ኢንቨስትመንታቸው ስንል የመጀመሪያው የጊዜ ኢንቨስትመንታቸው፣ ጊዜያቸውን invest የሚያደርጉበት ቦታ፣ ጊዜያቸውን invest የሚያደርጉለት ነገር እንደ normal ሰዎች አይደለም። Most of time ለጊዜያቸው በጣም ጠንቃቃ ናቸው። Time management ኣቸው high ነው። አሸናፊዎች የትኛውን ቦታ ሄዳችሁ check ማድረግ ይችላል። አሸናፊ winner የምንላቸው ሰዎች time ላይ በጣም በጣም ጠንቃቃ ናቸው invest ሲያደርጉ። ሌላኛው ገንዘባቸውን invest ሲያደርጉ በጣም ጠንቃቃ ናቸው። ምናልባት ብዙ ገንዘብ ላይኖራችሁ ይችላል። ብዙ ገንዘብ ያልሰራችሁ ሰዎች ልትሆኑ ትችላላችሁ። ግን አሁን ላይ even ያላችሁን ትንሽዬ ገንዘብ invest የምታደርጉበት ቦታ ላይ በጣም ጠንቃቃ ናቸው። Most of the time ራሳቸውን የሚያሳድግ፣ ነገ ላይ ጥሩ ነገር create የሚያደርግላቸው ነገር ላይ ያምናሉ። ሌላኛው ደግሞ network ኣቸውና connection ኣቸውን በማስፋት ራሳቸውን ለማበልጸግ፣ ራሳቸውን ለማሳደግ ይታትራሉ። እንዲህ አይነት ሰዎች ከሆናችሁ ቅዳሜና እሁድ በየጃምቦ ቤቱ ቁጭ ከማለት ይልቅ ሄዳችሁ training ኦች የሚገኙበት ቦታ፣ ጥሩ ጥሩ ፖድካስቶች ወይም ጥሩ ጥሩ ፕሮግራሞች የተዘጋጁባቸው ቦታ ራሳችሁን ማትወስዱና እንደዚህ አይነት ብቃታችሁን ከፍ የሚያደርግ፣ አቅማችሁን የሚጨምር፣ ችሎታችሁን የሚያሳድግ፣ እይታችሁን የሚያሰፋ፣ positively የሚያሳድጋችሁ ነገር ላይ invest ማታደርጉ ሰዎች ከሆናችሁ normal የሆነ ህይወት ነው የምትኖሩት። Normal የሆነ ህይወት ደግሞ እኛ በሊቅነትም እናንተም recommend አታድርጉ ለራሳችሁ። በፍጹም normal ህይወትን recommend አናረግም። ታሪክ ሰርታችሁ እዚህ ምድር ላይ mark ኣችሁን አስቀምጣችሁ የተፈጠራችሁለትን ዓላማ ኖራችሁ ማለፍ የምትፈልጉ ከሆናችሁ ኢንቨስትመንታችሁን ተጠንቀቁ። ስለዚህ አሸናፊዎች ጊዜያቸውን invest ሲያደርጉ፣ ገንዘባቸውን invest ሲያደርጉ በልዩ መልኩ ራሳቸውን ለማሳደግ፣ ራሳቸውን ለማበልጸግ ነው። በሌላ መልኩ ደግሞ ሁሌ network ኣቸውን፣ connection ኣቸውን በማስፋት የሚፈልጉትን ህይወት ራሳቸው create ማድረግ ላይ፣ የሚፈልጉትን ሀብት ራሳቸው create ማድረግ ላይ ያተኮሩ ሰዎች ናቸው። Normal ኦች በተቃራኒ time ኣቸውን wisely invest አያደርጉም። Financially ያላቸውን ገንዘብ wisely invest አያደርጉም። በትነው ነው፣ እንብላው፣ እንጠጣ ነው፣ እንጨፍር ነው። በሌላ መልኩ ደግሞ connection የሚባል የላቸውም። ካላቸውም connection ከተራ ከማይረባና ከማያሳድጋቸው ሰው ጋር ነው የሚሆነው። ስለዚህ ይህን ባህሪ ከተላበሳችሁ የአሸናፊነታችሁ በእርግጠኝነት አንዱ ምልክት ነው። ምን አይነት ባህሪ? በትክክል ኢንቨስትመንታችሁን ከለያችሁ፣ time investment ኣችሁን፣ financial investment ኣችሁን፣ network ላይ ያላችሁን ኢንቨስትመንት ከለያችሁ የአሸናፊነት ምርጡን ባህሪ ተላብሳችኋልና ቀጥሉበት። ሌላኛው አሸናፊዎች ያላቸው ባህሪ ችግሮችን እንደ opportunity የማየት አይነት perception አላቸው፣ እይታ አላቸው። የሆነ hassle ሲያጋጥማቸው፣ የሆነ ተግዳሮት፣ የሆነ challenge ሲያጋጥማቸው ያን ነገር እንደ opportunity የማየትና እዛ ውስጥ ምን አይነት እድል አለ፣ እዛ ውስጥ ምን እኔን የሚጠቅመኝ ነገር አለ፣ እዛ ውስጥ ምን እኔን የሚያሳድገኝ ነገር አለ ብሎ ከዛ ውስጥ opportunity ን ወደ ማውጣት የመሄድ አይነት ባህሪ አለባቸው። በተቃራኒው normal የምንላቸው ሰዎች ችግሮች ጠላቶቻቸው ናቸው። ችግሮች እነሱን ለማጥፋት የመጡ ነገሮች ናቸው። ችግሮች እነሱን ለማኮሰስና ለማሳነስ የመጡ ነገሮች ናቸው ብሎ ያዩና ከችግር ራሳቸውን መሸሽ፣ ከችግርና ከ challenge ራሳቸውን በማሸሽ ሰንፈው የተግባር ሰው ከመሆን ይልቅ ነገሮችን ፈርተው፣ challenge ኦችን ፈርተው ወደኋላ የመቅረት አይነት ባህሪ normal ሰዎች ያሳያሉ። አሸናፊ የምንላቸው ሰዎች ግን challenge ኦችን እንደ opportunity፣ problem ኦችን እንደ opportunity አይተው ራሳቸውን የሚያሳድግ፣ ራሳቸውን የሚያበለጽግ ነገር ከዛ ውስጥ አውጥቶ በሀብት፣ በገንዘብ፣ በእውቀት፣ በ skill፣ በሙያ ራሳቸውን ከፍ የማድረግ ባህሪ ያለባቸው። ይሄ especially እንደ entrepreneur ህይወታችሁን መምራት ለምትፈልጉ ሰዎች ትልቅ መማር ያለባችሁ ባህሪ ነው ከአሸናፊዎች። Always ችግሮች ውስጥ፣ problem ኦች ውስጥ opportunity ዎችን ማየት አለባችሁ። እኛ አሁን አንዱ የምንሰራው ህትመት ላይ ነው እና ህትመት ላይ በተለያየ መልኩ አዲስ አዋጅ ወጥቶ banner ኦች፣ sticker ኦች ምናምን እንሰራ ነበር እና ሙሉ ለሙሉ እንዲቆም ተደረገ ከተማው ላይ። እና ከዛ ቀጥታ ያ challenge፣ ያ ችግር እኛ ላይ ሲመጣ ቀጥታ እኛ ደግሞ የሄድነው ወደ ምንድን ነው፣ ምን አይነት እድል እዛ ውስጥ አለ ወደሚል ነው የሄድነው። ቀጥታ ከተማው ላይ የተፈቀዱ የነበሩት light box ኦች እና LED screen የመሳሰሉ ማስታወቂያዎችን መስቀል ይቻላል ተባለና እኛ ድሮ ከነበረብን አይነት ቦታ ያን challenge፣ ያን ነገር ቀይረን አሁን ደግሞ ወደ LED እና light box ኦች የማስታወቂያ ስራዎች ገብተናል። እና እንደዚህ ናቸው አሸናፊዎች። ሁሌ challenge ኦች ሲኖሩ፣ አንድ ነገር የማያደርጉበት መንገድ ሲመጣ ዝግት አድርገው አልችልም፣ አይሆንም ብሎ ከመዝጋት ይልቅ ምን አይነት opportunity ውስጥ ውስጥ አለ ብሎ ችግሮቹን ወደ ጥሩ ውጤት፣ ወደ ጥሩ fruit የመቀየር አይነት ባህሪ ያለባቸውና ይሄ የአሸናፊዎች mindset ነው። Please ተላበሱት። ካላችሁ አሪፍ፣ ከሌላችሁ ግን የግድ አሸናፊ መሆን ካለባችሁ መላበስ ያለባችሁ ባህሪ ነው። ችግሮች ውስጥ opportunity ዎችን መፈለግና ራስን የሚጠቅም፣ ራስን የሚያሳድግ ነገር ከችግሮች ውስጥ ማውጣት ድንቅ የሊቆች ባህሪ ነው። ተግብሩት። የመጨረሻው የአሸናፊዎች ባህሪ ሁሌ long term የሆነ vision እና ፕላን አላቸው። Instead of ዛሬ ላይ ነገሮችን ማሳካት፣ በአጭር መበልጸግ፣ shortcut ከመፈለግ ይልቅ long term የሆነ ፕላን እና ነገሮች በሂደት እንደሚስተካከሉ አምነው ጠንክረው ወጥረው smart ሆነው ይሰራሉ አሸናፊዎች። በተቃራኒ normal የምንላቸው ወይም normal የምንላቸው ሰዎች ግን ሁሌ shortcut፣ አቋራጭ እንደፈለጉ ነው። ራሳቸውን ለመቀየር በትክክል ሰርተው ራሳቸውን አሳድገው ከመሄድ ይልቅ በሆነች ቦታ እጥፍ አድርገው፣ በሆነች ቦታ እጥፍ ብሎ ራሳቸውን መቀየር፣ ሰርቀው መቀየር፣ አጭበርብሮ ማደግ ምናምን የሚል ባህሪ ነው normal ና ተራ የምንላቸው ሰዎች የሚያሳዩት። አሸናፊ የሆኑ ሰዎች ግን long term የሆነ ፕላን አላቸው። ለዛ long term plan ደግሞ ዛሬ ላይ sacrifice የመክፈል፣ መስዋዕት የመክፈል አይነት ባህሪ ያሳያሉ።
ይሄ ነው በተለይ አብዛኛውን አሸናፊና normal ሰዎችን የሚለየው። ለምን? አሸናፊዎች long term plan ካስቀመጡ በኋላ ዛሬን መስዋዕት ያደርጋሉ። እኔ አሁንም የመስዋዕትነት period ላይ ነው ያለሁት። አሁንም የመስዋዕትነት ጊዜ ላይ ነው። ብዙ መስዋዕት እያደረኳቸው ያሉ ነገሮች አሉ። አኗኗሪ ምናምን ብታዩ በጣም ነው የሚገርማችሁ። ለምን? ነገ ላይ ለማስበው ትልቅ ህልም ይሄ stepping stone እንዲሆነኝ፣ ይሄ መረማመጃ እንዲሆነኝ። ነገር ግን normal የሆነ pleasing የሆነ አሁን ላይ ጊዜ አሁን ላይ ደስታ የሚሰጠኝን ነገር ምናምን እያደረግኩ መኖር እችላለሁ። ነገር ግን አሸናፊ ስለሆንኩ plan ኤ long term፣ vision ኤ long term ነው። ነገ ላይ ለማሳካው ትልቅ ህልም ዛሬን መስዋዕትነት አድርጌ የመኖር ባህሪ ተላብሻለሁ። ለምን? አሸናፊ ስለሆንኩ። Normal ኦች ግን እንዲህ አይነት ባህሪ የላቸውም። አሁን ላይ ደስታን፣ አሁን ላይ entertainment ን፣ አሁን ላይ የሚያዝናናቸውን ነገሮች እያደረጉ ወደፊት ላይ regret ና ጸጸት ላይ ራሳቸውን ያገኛሉ። እኛ አሸናፊዎች ግን የምንፈልገውን ህልም እየኖርን በተግባር እናልፋለን ማለት ነው። ስለዚህ በህይወት የምትፈልጉትን ዓላማ በተግባር ኖራችሁ ማለፍ የምትፈልጉ ከሆነ እነዚህ አምስት ወሳኝ የአሸናፊ ባህሪዎችን መላበስ አለባችሁ። ኧረ አልላበስም፣ ችግር የለውም፣ ምን አያስፈልገኝም ካላችሁ በእርግጠኝነት ማይረባ ቦታ፣ ማይሆን ቦታ ነው ራሳችሁን ከ5 ከ10 ዓመት በኋላ የምታገኙት። ስለዚህ ወጥራችሁ long term ስሩ፣ ሊቅ የምትሉትን ማንነት ኑሩ። ታላቁ ሊቃውንት ሊቅነት ነኝ። በሌላ አስተማሪ ቪዲዮ እመለሳለሁ። Thank you guys.